ትንሣኤ ሆነልኝ፣ ሕይወቱን ሰጠኝ፣ ተነሳው በክብሩ ዳግም አዳነኝ። ትንሣኤ ሆኗል ለእኔ ለሕይወቴ፣ በፊተኛው ክብር ሆነልኝ ትንሣኤ።
ጎበዝ ሰው፣ ጠቢብ ሰው፣ በእግዚአብሔር መንፈስ የበለጸገ ሰው ንፋስ ብሎ እየነፈሰ ከንፋሱ መሃል የእግዚአብሔርን ድምፅ መስማት ይችላል። ወጀብ ተነስቶ በወጀቡ ውስጥ መሃል የእግዚአብሔርን ድምፅ መስማት ይችላል። ዝናቡ እየዘነበ በሚዘንበው ዝናብ ውስጥ የእግዚአብሔርን ነገር መጨበጥና መያዝ ይችላል። ዛሬ አንድ ነገር ነው ምጸልይላችሁ በጌታ በኢየሱስ ስም። የሚነፍሰው ንፋስ እያያችሁ አብራችሁ አትነፍሱም። የሚነፍሰው ንፋስ እያያችሁ አብራችሁ አትነፍሱም። በንፋስ ውስጥ የእግዚአብሔርን ድምፅ ትሰማላችሁ። በንፋስ ውስጥ የእግዚአብሔርን ድምፅ ትለያላችሁ። በገጠማችሁ ነገር ውስጥ የእግዚአብሔርን ነገር ትጨብጣላችሁ። በወጀብ ውስጥ አብራችሁ አትሸበሩም። በወጀብ ውስጥ የእግዚአብሔርን እጅ ትይዛላችሁ። የእግዚአብሔርን ድምፅ ትሰማላችሁ። የክርስቲያን ትልቁ quality፣ በጣም ትልቁ የክርስቲያን quality በሚነፍሰው ንፋስ ውስጥ የእግዚአብሔርን ሐሳብ መያዝ ነው። ታክቲክን መያዝ አይደለም፣ ቴክኒክንም መያዝ አይደለም። Maybe እነ ጴጥሮስ ጋር ያ ወጀብ ያ ንፋስ ሲመጣ አሳ አጥማጆች ስለሆኑ በጣም ብዙ የዋና ስልት ይችላሉ ብዬ አምናለሁ። ምክንያቱም አሳ አጥማጅ ናቸው። ረጅም ዓመት ውሃ ላይና ባህር ላይ ያሳለፉ ስለሆኑ ዋና ይችላሉ አይችልም ወይ? ምንም ጥያቄ የለውም፣ ዋና ይችላሉ። እነዚህ ሰዎች በነፈሰው ንፋስ ውስጥ የዋናን ቴክኒክ ሳይሆን መጠቀም ያለባቸው፣ እውቀታቸውን ሳይሆን መጠቀም ያለባቸው፣ ወጀቡ ላይ እየተራመደ የሚመጣው ንጉሥ አይቶ እሱን እያዩ መራመድ ነው የሚጠበቅባቸው። ጎናችሁ ያለውን ሰው ነካ አድርጉትና ዛሬ የምትካፈለው ቃል ይሄንን ህይወት ያካፍልሃል በሉት። ዛሬ የምትሰማው ቃል በሉት ይሄንን ህይወት ያካፍልሃል። ይሄንን መንፈስ ያካፍልሃል። ይሄንን ኃይል ያካፍልሃል። ወደዚህ ኃይል ውስጥ ዛሬ ትገባለህ። ወደዚህ ኃይል ውስጥ ዛሬ ትገባለህ። ወደዚህ ዓለም ውስጥ ዛሬ ትገባለህ። አንድ ሰው ድምፁን ያሰማ፣ ወደዚህ ህይወት ውስጥ ዛሬ ትገባለህ። ማቴዎስ 7 ከቁጥር 24 እስከ 27 ድረስ ያለውን አነባለሁ። ስለዚህም ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ስለዚህም ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ስለዚህ ይህ ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ ያንን ቤት ገፋው፣ ያንን ቤት ገፋው። በዓለት ላይ ስለተመሰረተ አልወደቀም። በዓለት ላይ ስለተመሰረተ አልወደቀም። በዓለት ላይ ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋሱም ነፈሰ፣ ያንን ቤት መታው፣ ወደቀም። አወዳደቁም ታላቅ፣ አቤት፣ አወዳደቁም ታላቅ። ኢየሱስ ጌታ ነው። የማካፍላችሁ የመልእክቴ ርዕስ የቆምኩበት አቆመኝ የሚል ነው። ተስፋ ቆርጠህ ሊሆን ይችላል። ኪሳራ ውስጥ ልትሆን ትችላለህ። ህመም ውስጥ ልትሆን ትችላለህ። እኔ ግን ዛሬ እነግርሃለሁ። እኔ ግን ዛሬ እነግርሃለሁ፣ አንተን የሚያቆምህ፣ እቤትህን የሚያቆመው፣ ሕይወትህን የሚያቆመው የገጠመህ ነገር ሳይሆን፣ የደረሰብህ ነገር ሳይሆን፣ አንተን የሚያቆምህ፣ አንተን የሚያቆምህ፣ አንተን የሚያቆምህ የቆምክበት ነገር ነው። የቆምክበት እሱ በሉት። የቆምክበት እሱ ያቆመሃል፣ ያቆመሃል። ድምፅ አይሰማም። ያቆምሃል። የቆምኩበት ይበል አማኝ። የቆምኩበት ያቆመኛል። የቆምኩበት ያኖረኛል። የቆምኩበት ያቆመኛል፣ ያቆመኛል፣ ያቆመኛል። የቆምኩበት ያኖረኛል። ኢየሱስ ጌታ ነው። የቆማችሁበት እርሱ ያቆማችኋል። የቆማችሁበት እርሱ ያኖራችኋል። ኢየሱስ ጌታ ነው። ይህ ማቴዎስ ምዕራፍ 7 ላይ ያነበብነው ክፍል ስለ ሁለት ነገር ይናገራል። ህይወት አንድ ነው። ስለ አንድ ህይወት ይናገራል። ይሄ አንዱ ህይወት አንድ ነው፣ ግን በሁለት ነገር ላይ ስለተመሰረተበት መሰረት ነው የሚያወራው። ይሄ ክፍል የክርስትናችን ዋና አንኳር ክፍል ነው፣ ወይም አንኳር መልእክት ነው፣ ወይም አንኳር message ነው። ይሄ ክፍል አንድ ሰው ህይወቱን በአለት ላይ መሰረተ፣ ሌላኛው ሰው ደግሞ ህይወቱን ወይም ቤቱን በአሸዋ ላይ ስለመሰረተው መሰረት ነው የሚናገረው፣ ወይም ስለተመሰረቱበት መሰረት ነው የሚናገረው። ልባም ሰው ይላል ቃሌን ሰምቶ የሚያደርግ ነው አለ። ቃሌን የሰማ ሰው ደግሞ ሰሚ ብቻ ሳይሆን አድራጊ ነው አለ። ቃል የሚሰማ ሰው ሳይሆን ቃሉን የሚያደርግ ሰው ህይወቱ ወይም እቤቱ በአለቱ ላይ እንደተመሰረተ ነው አለ። ሰነፍ ሰው ግን፣ ጠቢብ ያልሆነ ሰው ግን ቃሌን ይሰማል፣ ቃሌን ግን የሚያደርግ አይደለም። ስለዚህ አድራጊ ስላልሆነ ህይወቱን ወይም እቤቱን የገነባው በምን ላይ ነው? በአሸዋ ላይ ነው። በአሸዋ ላይና በአለት ላይ ህይወትን ቤትን መገንባት የተለያዩ ነገሮች እንደሆኑ ጌታ ኢየሱስ ክርስቶስ በጥልቀት ያሳየን ክፍል ነው። ይሄ ክፍል በጣም ይገርማችኋል። መሰረቱ የተለያየ ነው። የአንደኛው ቤት መሰረቱ አሸዋ ነው። የሁለተኛው ቤት መሰረቱ አለት ነው። ይሄ ክፍል ላይ ስታዩ አሁን የመጣ ነገር አለ። የመጣባቸው ሶስት ነገር ነው። አንድ ዝናብ፣ ሁለት ነፋስ፣ ሶስት ጎርፍ። ሶስት ነገር መጥቶባቸዋል። ማቴዎስ ምዕራፍ 5 ላይ ቁጥር 44 ላይ ሲናገር ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ እያለ ይናገርና ዝቅ ብሎ እሱ ይላል በክፉዎችና በበጎች ላይ ፀሐይን ያወጣል፣ በኃጢአተኞችና በጻድቃንም ላይ ዝናብ ምን ይላል? ያዘንባል። እኔ የኢየሱስ ነኝ፣ እኔ የእሱ ነኝ፣ እንደዚህ እየጾምኩ እንደዚህ እየጸለይኩ እንዴት ምንድነው ሁሉ ዝናብ ማለት አትችልም። እግዚአብሔር የፍትህ አምላክ ነው። እግዚአብሔር የመርህ አምላክ ነው። እግዚአብሔር የፍትህ አምላክ ነው። አቧራ አይንካኝ፣ ሐሩሩ አይንካኝ፣ ፀሐዩ አይንካኝ አይባልም። ለምንድን ነው ሲባል ፀሐዩን እግዚአብሔር የሚያወጣው በኃጢአተኛውም ላይ ነው፣ በጻድቁም ላይ ነው። ዝናቡን የሚያዘንበው በክፉዎችም ላይ ነው፣ በበጎችም ላይ ነው። አንተ መልካምም ሁን፣ አንተ ክፉም ሁን፣ አንተ ኃጢአተኛም ሁን፣ ጻድቅም ሁን፣ ዝናቡም አይቀርልህም፣ ፀሐዩም አይቀርልህም። በመንፈስ ተከተሉኝ። የመልእክቴ ዋናው ርዕስ ላይ ስደርስ በደንብ ጨብጣችሁ ከስር እንድትወጡ ስለምፈልግ ነው ምነግራችሁ። አሁን ተከተሉኝ በደንብ። ዝናብም ይዝነብ፣ አንተ ጻድቅ ነህ፣ ይዘንብብሃል። ጻድቅ ነህ፣ ፀሐይ ይወጣብሃል። ኃጢአተኛ ነህ ወይ? ጻድቁ ቤት የሚዘንበው ዝናብ ኃጢአተኛውን ቤት ይዘንባል። እግዚአብሔር አንተ እግዚአብሔር ስለሆንክ ፀሐይ ለይቶ አንተ ቤት የሚያቃጥል ፀሐይ አንተን ቤት አይሸሽም። አንተ ቤት ይወጣል፣ ያቃጥላል። Somebody ቤት ወይም ኃጢአተኛው ቤት የወጣው ያው ፀሐይ፣ the same ፀሐይ፣ ኃጢአተኛው ላይ የወረደው ብርቱ ፀሐይ ከሆነ ጻድቁም ቤት ያው the same ፀሐይ፣ ብርቱ ፀሐይ፣ የሚያቃጥለው ፀሐይ፣ የሚፋጀው ፀሐይ፣ ኃይለኛው ፀሐይ ጻድቁም ቤት ይወጣል። ዝናብ ከሆነ የሚጠርግ ዝናብ፣ የሚደረምስ ዝናብ፣ የሚጥል ዝናብና የሚያፈርስ ዝናብ በኃጢአተኛውም ሕይወት ላይ ይዘንባል፣ በጻድቁም ሕይወት ላይ ይዘንባል። አንተ ጻድቅ ስለሆንክ በዚህ መልኩ የምትለይበት ምንም አይነት ምክንያት የለም። ጻድቅ ከሆንክ ዝናቡ ይደርሳል፣ ኃጢአተኛም ከሆንክ ዝናቡ ይደርሳል። አንድ ነገር ግን አለ። ሁለቱም ላይ ፀሐይ ይውጣ እንጂ፣ ሁለቱም ላይ ዝናብ ይዝነብ እንጂ መቆምና መውደቅ ግን የተለያዩ ነገሮች ናቸው። አንዱ ህይወት ላይ መቆም አለ፣ አንዱ ህይወት ላይ መውደቅ አለ። አንተ በጣም ብዙ ክርስቲያን በህይወቱ ትግል የገጠመ ያለው ከእግዚአብሔር ጋር፣ እንዴት ይሄ ሁሉ ጎርፍ በእኔ ህይወት ላይ እንዴት አታይም ወይ? ይሄ ሁሉ ንፋስ ሲነፍስ በትዳሬ ላይ እንዴት ዝም ትላለህ? እንዴት እኔ እየጸለይኩኝ፣ እንዴት እየተነበይኩኝ፣ እንዴት እያገለገልኩ፣ እንዴት እየሰበኩ፣ እንዴት ኢየሱስ ጌታ ነው እያልኩ ይሄ ሁሉ ንፋስ በእኔ ህይወት ላይ ምንድን ነው? ይሄ የሚያቃጥለው ፀሐይ ጌታ ሆይ ለምንድን ነው የሚወጣብኝ? ምንድን ነው የተሳሳትኩ ስህተት አለ? ጌታ ሆይ ኃጢአት ሰርቻለሁ። ጌታ ሆይ በድያለሁ ወይ? የንስሐ ጸሎት ጥሩ ነው። የንስሐ ጸሎት ቀን በቀን መጸለይ ያለብን ጸሎት ነው። እንደ እንጀራ እንደምንበላ ሁሉ መንፈሳችንን የንስሐ ጸሎት በመጸለይ መመገብ አለብን። አምናለሁ። የንስሐ ጸሎት አጥፍቻለሁ ወይ ጌታ እየሰበኩ፣ ነፍሳትን ወደ ቤት እያመጣሁ፣ እየጸለይኩ፣ እየጾምኩ፣ እያጸምኩ፣ የምስጋናና የሽብሸባ በዓል ቤቴ እያደረግኩ ይሄ ሁሉ ንፋስ ምንድን ነው? ለምንድን ነው ግን እኔ ቤት ላይ የሚነፍሰው? አሁን ይኸውልህ አንተ ቤት ላይ ይነፍሳል፣ ግዴታ ነው መንፈሱ። ለምንድን ነው ሲባል እግዚአብሔር በጻድቁም ላይ በኃጢአተኛውም ላይ እኩል ፀሐይ ያወጣል፣ እኩል ዝናቡን ያዘንባል። አሁን ልዩነታችን የሚወጣው ፀሐይ ላይ ሳይሆን፣ ልዩነታችን የሚነፍሰው ንፋስ ላይ ሳይሆን፣ ልዩነታችን በንፋስ ውስጥ መቆምና በንፋስ ውስጥ መውደቅ ነው። እግዚአብሔር የራሱ የሆኑትን አንተ እንዴት ይወደኛል፣ ትዳሩን ስለ እኔ ሰውቶ፣ በቅድስና ስለ እኔ እየኖረ፣ ቢዝነሱን ስለ እኔ ሰውቶ እንዴት ይወደኛል wow ብሎ እግዚአብሔር አንተን ለብቻ ከልሎ፣ አንተን ለብቻ ከልሎ አውጥቶ የሆነ ክልል ውስጥ ፀሐዩን ቀነስ እያደረገ ያለ። አንዳንድ አምፖሎች አይታችኋል። ዘመናዊ አምፖሎች power መጨመሪያና መቀነሻ አላቸው እና በጣም ስትፈልጉ light ስትፈልጉ ትጨምሩታላችሁ። በጣም light ኡን ካልፈለጋችሁ ደግሞ ምን ትሉታላችሁ? ትቀንሱታላችሁ። እግዚአብሔር የኔ wow እንዴት ትወደኛለች፣ እንዴት ይወደኛል ብሎ የሆነ ክልል ውስጥ አስገብቶ ዝናቡን ቀነስ እያደረገልህ፣ ፀሐዩን ቀነስ እያደረገልህ የሚያኖር አምላክ አይደለም። ዝናቡንም አይቀንስልህም፣ የንፋሱንም ውፍረት አይቀንስልህም፣ የፀሐዩንም ማቃጠል አያበርድልህም። ለምንድን ነው ሲባል እሱ በኃጢአተኛም ላይ በጻድቁም ላይ እኩል ያዘንባል፣ እኩል ፀሐዩን ያወጣል። ስምአም ጌታ ሆይ ምንድን ነው ይሄ ፀሐይ ትዳሬን ያቃጠለው ምን ሆኖ ነው? ጌታ ሆይ ምንድን ነው ይሄ ፀሐይ ጤንነቴን ያቃጠለው ምንድን ነው? ጌታ ሆይ ይሄ ፀሐይ ምንድን ነው? ተቃጠልን እኮ፣ አለቅን እኮ። ጌታ ሆይ አገልግሎቴ ላይ ወጣው ይሄ ሁሉ ዝናብና ይሄ ሁሉ ጎርፍ፣ ይሄ ሁሉ ንፋስ አገልግሎቴ ላይ የጎረፈው ተሳስቼ ይሆን? በድዬ ይሆን? የቱ ጋ ነው ስህተቱ? ማን ጋ ነው ስህተቱ? ባሌ ጋ ነው? ሚስቴ ጋ ነው ስህተቱ? ለዚህ ንፋስ፣ ለዚህ ጎርፍ no ይጎርፋል፣ no ይዘንባል፣ no ፀሐዩ ይወጣል። በኃጢአተኛው ቤት የሚያልፈው ፀሐይ በኃጢአተኛው ቤት አናት ላይ የሚወጣው ፀሐይ በጻድቁም ቤት አናት ላይ ይወጣል። በጻድቁ ቤት ላይ የሚዘንበው ዝናብ በኃጢአተኛው ቤት ላይ ይዘንባል። በኃጢአተኛው ቤት ላይ የሚነፍሰው ንፋስ በጻድቁም ቤት ላይ ይነፍሳል። ልዩነት ግን አለ። ልዩነቱ ዝናቡ ላይ አይደለም። ልዩነቱ ንፋሱ ላይ አይደለም። ልዩነቱ የወጣው የሚያቃጥለው ፀሐይ ላይ አይደለም።
በአሸዋ ላይ ቤቱን የመሰረተ እንዲሁም በአለቱ ላይ ቤቱን የመሰረተው ላይ የገጠማቸው፣ ሁለቱም የገጠማቸው አንድ አይነት ፀሐይ ነው። ሁለቱም የገጠማቸው አንድ አይነት ዝናብ ነው። ሁለቱም የገጠማቸው አንድ አይነት ንፋስ ነው። ብሎ ሲነፍስ ንፋሱ፣ የሚነፍሰው ንፋስ በጻድቁም ቤት ላይ በኃጢአተኛውም ቤት ላይ እኩል ነው። ሲመጣ ንፋሱ፣ ውይ ይሄ የጻድቅ ቤት ነው፣ እዚህ ቤት በጣም ብዙ ጸሎት አለ። ቆይ ይሄኛው ኃጢአተኛ ቤት ነው ብሎ እያለ ኃጢአተኛው ቤት ላይ የሚነፍስ ንፋስ አይደለም። የምትወጣው ፀሐይ ልትፈጅና ልታቃጥል ስትል ስታይ፣ ይሄ ሰውዬ ፓስተር ነው፣ ይሄ ሰውዬ ኢየሱስ ኢየሱስ ይላል፣ ይሄ ሰውዬ ብሎ 24 ሰዓት የሚጸልይ ነው፣ ይሄ ሰውዬ በቅድስና የሚኖር ነው ብላ ፀሐይዋ ወይም የመጣው ጎርፍ ብሎ ከጻድቁ ቤት ሸሽቶ ኃጢአተኛው ቤት ላይ ብቻ አይጎርፍም። ኃጢአተኛው ቤት ላይ ብቻ ፀሐዩ ወጥቶ አያቃጥልም። የሚወጣው ፀሐይ ለኃጢአተኛውም ቤት እኩል ነው፣ ለጻድቁም ቤት እኩል ነው። የሚነፍሰው ንፋስ ለኃጢአተኛውም ቤት እኩል ነው፣ ለጻድቁም ቤት እኩል ነው። ነገር ግን አሁን ልዩነት አለ። የቆማችሁበት ያቆማችኋል ስላችሁ የቆማችሁበት የተመሰረታችሁበት መሰረት ልዩነት አለው። ልዩነቱ ንፋሱ ጋር አይደለም። ልዩነቱ ፀሐዩ ጋር አይደለም። ልዩነቱ የቆምንበት ስፍራና የተመሰረትንበት መሰረት ነው። ልባም ሰው አለ ቃሉን ሰምቶ የሚያደርግ ነው። ስለዚህ እቤቱን አለ በአለቱ ላይ የመሰረተ ነው አለ። አሁን ይሄ ቤት ተመስርቷል። በቃሉ ላይ ነው የተመሰረተው። ይሄ ቤት የተመሰረተው በአለቱ ላይ ነው። ይሄ ቤት የተመሰረተው ቃሉን ሰምቶ የማያደርግ ልባም ሰው ስላልሆነ የተመሰረተው በአሸዋው ላይ ነው። ይሄ ቤት በአለቱ ላይ ቆሟል። ይሄ ቤት በአሸዋው ላይ ቆሟል። በደንብ ስሙኝ። የገጠመን አንድ አይነት ነገር ነው። የደረሰብን አንድ አይነት ነገር ነው። እኩል የሆነ ዝናብ ዘንቦብናል። እኩል የሆነ ፀሐይ ወጥቶብናል። እኩል የሆነ ንፋስ ነፍሷል። ግን ጻድቅ እንዴት ሊቆም ይችላል? እግዚአብሔር የራሱ የሆኑትን የሚለየው ንፋሱን ቀንሶላችሁ፣ ፀሐዩን ቀንሶላችሁ፣ የሚዘንበውን የዝናብ መጠን ቀንሶላችሁ ሳይሆን የራሱ የሆኑትን የሚለየው በንፋስ ውስጥ የሚቆሙትን፣ በፀሐይ ውስጥ የሚቆሙትን፣ በሚመጣው ወጀብና በሚመጣው ጎርፍ ውስጥ ጸንተው የሚቆሙት እነርሱ የእግዚአብሔር ናቸው። አንደኛው ቤት በአሸዋ ላይ ነው ያለው። አንደኛው ቤት በአለት ላይ ነው ያለው። የዘነበው ዝናብ ሁለቱም ላይ እኩል ነው። በአሸዋው ላይ ያለው ቤት ግን ወድቋል። በአለቱ ላይ ያለው ቤት ግን ቆሟል። በአለቱ ላይ እንዴት ቆመ ቤቱ? የቆመበት ቤቱ የተሰራበት መሳሪያ ጠንካራ ስለሆነ ሳይሆን ቤቱ የቆመበት መሰረት አለት ስለሆነ ነው። Meteorologist ክርስቲያኖች አሉ። ክርስትናቸው ላይ ህይወታቸው ላይ እየዘነበ ስላለው ዝናብ የሚያጠኑ፣ ስለ ንፋሱ የሚያጠኑ፣ ስለ ፀሐዩ አሁን ከፊል ደመናማ ነው ይላል። ትዳሬ ላይ አሁን ከፊል ደመናማ ነው። ስራስ እንዴት ነው? ከፊል ደመናማ ነው። ሲጸልይ ስለ ዝናቡ ነው የሚጸልየው። ሲጸልይ ስለ ንፋሱ ነው የሚጸልየው። ወጀብ፣ አውሎ ንፋስ በኢየሱስ የትም ይኸውልህ፣ አሁን እኮ ዘመናችንን እየጨረስን ያለነው ንፋሱን በመገሰጽ ነው። በኢየሱስ ስም ፀሐዩ ጥላ ፍለጋ ይኸውልህ፣ አሁን ስለ ዝናቡ መዘመር እናቆማለን። ስለ ፀሐዩም ስለሚዘንብብን ዝናብም መጸለይ እናቆማለን። በደንብ ስሙኝ። ጎናችሁ ያለውን ስለሚዘንብብህ ዝናብ ተወው በሉት። ግዴታ ነው ይዘንባል በሉት። የሚነፍስብህንም ንፋስ ተውት በሉት። ግዴታ ንፋሱ ይነፍሳል በሉት። የሚጎርፍብህንም ጎርፍ ተው በሉት። ግዴታ ነው ጎርፉ በሉት። አንተ ግን በሉት፣ አንተ ግን በጎርፉ መሃል የቆምክበት ያቆመሃል በሉት። ይሄ ድንጋይ ነው፣ ይሄ አለት ነው። ስለዚህ ቃሉን ሰምቶ የሚያደርገው ያ ልባም ሰው ሕይወቱንና እቤቱን ሁሉ በአለቱ ላይ ምን ብሏል? መስርቷል። በአለቱ ላይ ምን ብሏል? ቆሟል። ቃሉን ሰምቶ የማያደርገው ሰው፣ ቃሉን ሰምቶ የማያደርገው ሰው፣ ቃሉን ሰምቶ የማያደርገው ሰው ደግሞ እቤቱን በምን ላይ ሰራ ነው? በአሸዋ ላይ ሰራ ነው። እሺ፣ አሁን ንፋሱ ይነፍሳል፣ ጎርፉ ይጎርፋል፣ ፀሐዩ እየወጣ ነው ያለው። በአለቱ ላይ ያለው ግን እቤት፣ በአለት ላይ ያለው ህይወት ግን ቆሟል። በአሸዋ ላይ የተመሰረተው ህይወት ግን ምን ብሏል? ፈርሷል። ፀሐዩ እየወጣ ነው፣ ዝናቡ እየዘነበ ነው።
ጎርፉ እየጎረፈ ነው። በእነዚህ በሁለቱ ቤቶች ላይ የመጣው ጎርፍ አንድ አይነት ነው። የመጣው ንፋስ፣ የመጣው ፀሐይ አንድ አይነት ነው። በእነዚህ ህይወቶች ላይ የመጡ ሶስት ነገሮች አሉ። አንደኛ ፀሐይ ነው፣ ሁለተኛ ንፋስ ነው፣ ሶስተኛ ጎርፍ ነው። ሶስት መከራዎች መጥተዋል። አንደኛው የመጣው መከራ ከላይ ነው። አንደኛው የመጣው መከራ ከጎን ነው። አንደኛው የመጣው መከራ ከስር ነው። ሶስት መከራዎች፣ ሶስት challenge ኦች። አንደኛው ቻሌንጁ የሚመጣው ከላይ ነው የሚመጣው፣ ከላይ ወደ ታች ነው የሚወርደው። አንደኛው ደግሞ ከጎን ነው የሚነፍሰው። አንደኛው መከራ ደግሞ ከጎን ነው ያለው። አንደኛው ንፋስ ደግሞ ከጎን ነው ያለው። አንደኛው መከራ ደግሞ ከስር ነው ያለው። ሶስቱም ቤቶች ላይ፣ ሁለቱም ቤቶች ላይ ሶስቱ መከራዎች መጥተዋል። ሶስቱም መከራቸው፣ ሶስቱም የመጡት መከራዎች፣ የመጡት challenge ኦች ገፊዎች ናቸው። ያንንም ቤት ምን አለው? ገፋው። ከላይ የሚመጣውም ይገፋል ወደ ታች፣ ከጎን የሚመጣውም ይገፋዋል፣ ከስርም የሚሄደው ጎርፍ ይገፋዋል። ሶስቱም መከራዎች ገፊዎች ናቸው። ጎናችሁ ያለውን ሰው ገፊዎች ናቸው በሉት። አይ ገፊዎች ናቸው በሉት። ሊጥልህ በሉት። እየገፋ ባለ ነገር ውስጥ ግን አንተ ጸንተህ ትቆማለህ በሉት። አሁን መናገር የምፈልገው ሊጥላችሁ ከላይ፣ ሊጥላችሁ ከጎን፣ ሊጥላችሁ ከስር የሚጎርፈው ጎርፍ መሃል እናንተ ግን ጸንታችሁ ትቆማላችሁ። እናንተ ግን ጸንታችሁ ትቆማላችሁ። እናንተ ግን ጸንታችሁ ትቆማላችሁ። እህቴ ጸንተሽ ትቆሚያለሽ። ወንድሜ ጸንተህ ትቆማለህ። ይኸውላችሁ ደህና ነኝ፣ ደህና ነኝ፣ ደህና ነኝ። ንፋሱ ነፍሷል ወይ? እኔ ግን ደህና ነኝ የሆኖር ያለው። ጎርፍ ጎርፏል ወይ? ጎርፉ ገፍቶኛል፣ ግን ደህና ነኝ። ፀሐይ ወጥቷል ወይ በትዳሬ ላይ? ፀሐይ ወጥቷል ወይ በስራዬ ላይ? ንፋስ ነፍሷል ወይ በሕይወቴ ላይ? አዎ ንፋስ ነፍሷል፣ ግን ደህና ነኝ፣ ግን ደህና ነኝ፣ ግን ቆሜያለሁ። ይመስገን ቆሜያለሁ። ያቆመኝ አቁሞኛል። ያቆመኝ አቁሞኛል። የቆምኩበት አቁሞኛል። የቆምኩበት አቁሞኛል። ትዳሬ ደህና ነው። ንፋስ ሳይነፍስ ግን ቀርቶ አይደለም። በአገልግሎቴ ቆሜያለሁ። ጎርፍ ሳይጎርፍብኝ ቀርቶ ግን አይደለም። የሚፋጅ ፀሐይ ሳይወጣብኝ ቀርቶ አይደለም። ሊጥለኝ የሚገፋኝ ጎርፍ ሳይጎርፍ ቀርቶ አይደለም። ሊጥለኝ የሚገፋው ንፋስ ሳይነፍስብኝ ቀርቶ አይደለም። አለሁ፣ ደህና ነኝ። አለሁ፣ ቆሜያለሁ። አለሁ፣ ደህና ነኝ። አለሁ፣ ደህና ነኝ። አለሁ፣ ደህና ነኝ። አለህ፣ ደህና ነህ። ንፋሱ ነፍሷል ወይ? አዎ ነፍሷል። አንተ ግን ቆመሃል። ጎርፉ ጎርፏል ወይ? አዎ ጎርፏል። እኛ ግን ቆመናል። የቆምንበት አቁሞናል። አለቱ አቁሞናል። ስማ፣ አሁን አየህ፣ እግዚአብሔር በንፋስ ውስጥ የሚያየው የቆመውን ነው። ለካ በንፋስ ውስጥ የቆመው እግዚአብሔር ነው። ደህና ነኝ። ያ ሁሉ ንፋስ፣ ያ ሁሉ ንፋስ ሲነፍስ ሊጥለኝ፣ ሶስቱም የመጡ መከራዎች በሁለቱ ቤት ላይ ገፊዎች ናቸው። የሚገፉት ደግሞ ወደ ተሻለ ነገር ሊያደርሱ አይደለም። የሚገፉት የሆነ አቅጣጫ፣ የሆነ ክብር ውስጥ ሊከቱ አይደለም። የሚገፉ ደግሞ ሊጥሉህ ነው። የሚገፉ ደግሞ ሊያፈርሱ ነው። ሊያፈርሱ ሶስቱም እየገፉ፣ ሶስቱም በመግፋት እየሰሩ፣ ሶስቱም ለመጣል እየሰሩ፣ ቤቱ ግን ቆሟል። እኔ ግን ቆሜያለሁ። ደህና ነኝ። እኔ ቆሜያለሁ። የቆምኩበት አቁሞኛል። የቆምኩበት አቁሞኛል። በዝናብ ውስጥ ቆሜያለሁ። በነፈሰው ንፋስ ውስጥ ቆሜያለሁ። በወጣው ፀሐይ ውስጥ ቆሜያለሁ። የቆምኩበት አለት ነው ቆሜያለሁ። የቆምኩበት ክርስቶስ ነው ቆሜያለሁ። አንድ ሰው በአለቱ ላይ ቆሜያለሁ ብሎ ይናገር። በክርስቶስ ላይ ቆሜያለሁ ይበል። ለምን መሰለ? አንተ ንፋሱ እንዲሄድ ስትጸልይ ንፋሱ ጭራሽ እየበረታ ለምን መሰለ የቆምከው? ለምን ይመስልሃል የቆምከው? ለምን ይመስልሻል የቆምሽው? የቆማችሁበት በእውነት ያቆማችኋል።
የቆማችሁበት ያቆማችኋል። የቆማችሁበት ያቆማችኋል። እናንተ በንፋሱ መሃል ትቆማላችሁ። ወጀቡ ነው ወይ? በወጀብ ውስጥ ትቆማላችሁ። ንፋስ ነው ወይ? በንፋስ ውስጥ ትቆማላችሁ። ዝናብ ነው ወይ? በዝናብ ውስጥ ትቆማላችሁ። የቆማችሁበት አለቱ ያቆማችኋል። እናንተ ደህና ናችሁ፣ ቆማችኋል። ትዳራችሁ ደህና ነው፣ ቆሟል። የቆማችሁበት ያቆማችኋል። የቆማችሁበት አቁሟችኋል። ካናቦስታኒካ ኤራባሻካቶ ባርዳካያ። አንድ ሰው ጮክ ብሎ የቆምኩበት አቁሞኛል ይበል። ለነፈሰብን ንፋስ ስንት ዘመን አልቅሰናል። ለጎረፈብን ጎርፍ ስንት ዘመን አልቅሰናል። የጎረፈው ጎርፍ ጤንነታችንን ሲገፋ፣ የነፈሰው ንፋስ ቢዝነሳችንን ሲገፋ፣ የነፈሰው ንፋስ ትዳራችንን ሲገፋ፣ ጤንነታችንን ሲገፋ፣ አየ ስንት ዘመን አልቅሰናል። ለካ የቆምነው፣ ለካ የቆምነው ያቆመን ነገር ስላለ ነው። ለካ አለቱ ስላቆመን ነው። ለካ አለቱ ስላቆመን ነው። አየህ፣ ስንት ዘመን የጎረፈው ጎርፍ ቤታችንን ሲነቀንቀው ስንት ዘመን አለቀስን። የነፈሰው ንፋስ ሲያናውጠን ወይኔ ብለን፣ ጌታ ሆይ ንፋስ ምንድን ነው ብለን ስንት ዘመን ጮህን። በንፋሱ መሃል፣ በተነሳብን አውሎ ንፋስ መሃል እኛ ጸንተን የቆምነው የቆምንበት ልዩ ስለሆነ ነው። የቆምንበት የሚያቆም ስለሆነ ነው። የቆምንበት የሚያጸና ስለሆነ ነው። የቆምንበት ጽኑ ስለሆነ ነው። ዊባንታላ ያካያታ የባሳታ ይባያኮሸኬቴሌ ቦራታ። የቆማችሁበት አቆማችኋል። ጽኑ ነው፣ ጽኑ ነው፣ ጽኑ ነው። እግዚአብሔር ሆይ ይሄ ሁሉ ንፋስ አይባልም። እግዚአብሔር ሆይ ለምንድን ነው እኔ ህይወት ላይ ይሄ ሁሉ ጎርፍ አይባልም? የቆምክበት አለት እሱ ያቆመሃል። የሚያቆምህ በንፋሱ መሃል ነው። የሚያቆምህ በዝናቡ መሃል ነው። የሚያቆምህ በፀሐዩ መሃል ነው። የሚያቆማችሁ አለቱ ነው። የቆምኩበት ያቆመኛል ይበል። ድምፃችሁ አይሰማም። ድምፃችሁ አይሰማም። ድምፃችሁ አይሰማም። ስንት ጊዜ፣ ስንት ጊዜ፣ ስንት ጊዜ ኮነብ መሰለ የነፈሰው ንፋስ። ስንት ጊዜ፣ ስንት ጊዜ አጾሞናል። ስንት ጊዜ አጸልዮናል። ከዚህ ከሚነፍሰው ንፋስማ አሁን አንተርፍም ያልክበት ስንት ዘመን አለ። ይሄ የጎረፍ ያለው ጎርፍማ አንተርፍም ያልክበት ስንት ዘመን አለ። ጎርፉ ጠርጎ እንደሚሄድ አምነህ እጅ የሰጠህበት ስንት ዘመን ነው። ንፋሱ ይዞ እንደሚሄድ፣ ይዞ ነቅሎ አፍርሶ ገፍቶ እንደሚሄድ ለንፋሱ እጅ የሰጠህበት ስንት ዘመን አለ። ግን ደህና ነህ፣ ይኸው አለ። ግን ደህና ነሽ፣ ይኸው አለሽ። ይኸው አላችሁ፣ ደህና ናችሁ። በህመም ውስጥ አልፋችኋል፣ ግን ደህና ናችሁ፣ ይኸው አላችሁ። በንፋስ ውስጥ አልፋችኋል፣ ይኸው አላችሁ። በወጀብ ውስጥ አልፋችኋል፣ ግን ደህና ናችሁ። ግን ደህና ናችሁ። ግን ቆማችኋል። የቆማችሁት፣ የጸናችሁት ያንን ንፋስ ሳይወስዳችሁ ያለፈው፣ ያ ጎርፍ ጠርጎ ሳይወስዳችሁ ያለፈው የቆማችሁበት የሚያቆም ስለሆነ ነው። ያቆማችሁበት የሚያቆም ስለሆነ ነው። አለቱ የሚያቆም ስለሆነ ነው። አለቱ በወጀቡ የማይወሰድ ስለሆነ ነው። አለቱ በንፋስ ስለማይወሰድ ነው። ካታና ቦራ ለምን እንደቆምን ልንገራችሁ። ሉቃስ 6 ላይ የእግዚአብሔር ቃል ሲናገር፣ በሉቃስ 6 ላይ የእግዚአብሔር ቃል ሲናገር አጥልቆ ይላል፣ አጥልቆ የቆፈረ ይላል። ቃሌን ሰምቶ የሚያደርግ ልባም ሰው ይላል፣ አጥልቆ ቆፍሮ ይላል። አጥልቆ ቆፍሮ አለቱ ሲያገኝ ይላል፣ በአለቱ ላይ የቆመ ነው ይላል። አሁን ይኸውልህ እኛ እኮ አለቱ ላይ ስንቆም ብዙ ነገር እየቆፈርን እያለፍን ነው። አየህ፣ አለቱን ለማግኘት አፈርን ማለፍ ይጠበቅብሃል። አፈርን መቆፈር ይጠበቅብሃል። አየህ፣ የልባም ሰው አለቱ ላይ ለመቆም ሲፈልግና አለቱን ሲፈልገው አፈሩን እየማሰ አፈሩን እየቆፈረ diamond ሲያገኝ "Yes, praise God" ብሎ diamond ላይ አይደለም ሕይወቱን የመሰረተው። ነዳጅ ሲያገኝ ነዳጅ ላይ አይደለም ሕይወቱን የመሰረተው። ወርቅ ሲያገኝ ወርቅ ላይ አይደለም ሕይወቱን የመሰረተው። ሕይወቱን የመሰረተው አለቱ ላይ ነው። አየህ፣ ልባም ሰው በ diamond አይሸወድም። ልባም ሰው በሚያገኘው ወርቅ አይሸወድም። ልባም ሰው ብዙ ነገር ያልፋል። ልባም ሰው አጥልቆ ይቆፍራል። ልባም ሰው ገንዘብን አጥልቆ ይቆፍራል። የመቆም የሚፈልገው ልባም ሰው፣ ልባምን ሰው የሚያቆመው አሸዋ አይደለማ። ልባምን ሰው የሚያቆመው አለት ነው። አየህ፣ ልባም ሰው ሲቆፍር አይሸወድም። መንፈሳዊ ህይወት ማለት መቆፈር ማለት ነው። አሁን ልባም ሰው ጉዞው ወደ አለቱ ነው እንጂ ጉዞ ወደ ሌላ ቦታ አይደለም። ጉዞ ወደ አለቱ ነው። አጥልቆ ሲቆፍር አጥልቆ የሚቆፍርበት reason ኑ አለቱ ፍለጋ ነው። አለት ያለው ከታች ነው። አለቱን ለማግኘት አፈሩን ማለፍ ይጠበቅበታል። አለቱን ለማግኘት መሬቱን መቆፈር ይጠበቅበታል። ልባም ሰው መሬቱን ሲቆፍር diamond ሲያገኝ "Wow diamond፣ እግዚአብሔር diamond ሰጠኝ" ብሎ እቤቱን diamond ላይ አይመሰርትም። እቤቱን የሚያገኘው ነዳጅ ላይ አይመሰርትም። እቤቱን የሚያገኘው ማዕድናት ላይ አይመሰርትም። የቤቱን የሚመሰርተው አለቱ ላይ ነው። አለቱ ላይ ነው ቤቱን የሚመሰርተው። ልባም ሰው diamond ሲያገኝ በ diamond ኡ አይሸወድም። ለምንድን ነው ሲባል ጉዞ ወደ አለቱ ነው። ልባም ሰው በገንዘብ አይሸወድም። ለምንድን ነው ሲባል ጉዞ። ልባም ሰው ሲቆፍር አጥልቆ በሚያገኘው ነዳጅ አይሸወድም። ጉዞ። ልባም ሰው በሚያገኘው ማዕድናት አይሸወድም። ጉዞ። ስንት ዘመን ነፈሰብን፣ ስንት ዘመን ጎርፉ። ሁል ጊዜ ጸሎታችን፣ ሁል ጊዜ ለቅሷችን ይህንን ጎርፍ ከቤቴ ላይ አታነሳም ወይ ነው። ይሄ ንፋስ መቼ ነው ከቤቴ ላይ የሚያበቃው ነው። እነግርሃለሁ፣ እግዚአብሔር ጻድቅ አምላክ ስለሆነ በኃጢአተኛውም ቤት ላይ የሚመጣው እንዲሁ አንተ ቤት ላይ ይመጣል። ነገር ግን በሁለታችሁም ላይ የሚመጣው አንድ አይነት ይሁን እንጂ ያኛው ቤት ሲፈርስ ይሄኛው ቤት ግን ጸንቶ ይቆማል። ንፋስ ጠፍቶ አይደለም የቆምኩት፣ እኔ ግን የቆምኩት ንፋስ ውስጥ ነው። ንፋስ ውስጥ ጠፍቶ ሳይሆን፣ ወጀብ ጠፍቶ ሳይሆን፣ እኔ የቆምኩት ወጀብ ውስጥ ነው። አሜን ይባላል። ወጀብ ውስጥ ነው፣ ንፋስ ውስጥ ነው የቆምኩበት። የቆምኩበት ደህና አድርጎኛል። የቆምኩበት አቁሞኛል። የቆምኩበት አቁሞኛል። ንፋስ አለ ወይ? አዎ ንፋስ አለ። ዝናብ አለ ወይ? አዎ ዝናብ አለ። ያውም የሚገፋ ዝናብ፣ ያውም የሚገፋ ንፋስ። ጎርፍ አለ ወይ? አዎ ጎርፍ አለ። ያውም ገፍቶ የሚወስድ ጎርፍ፣ ገፍቶ የሚጥል ጎርፍ። እኔ ግን በጎርፍ ውስጥ ቆሜያለሁ። እኔ ግን አሜን ይባላል። እኔ ግን በንፋስ ውስጥ ቆሜያለሁ። እኔ ግን በፀሐይ ውስጥ ቆሜያለሁ። ምንድነው ሲባል ልዩ ያደረገኝ የነፈሰብኝ ንፋስ ጥቂት ስለሆነ ሳይሆን በነፈሰብኝ ንፋስ ውስጥ የቆምኩበት ስላለ ነው። የቆምኩበት ስላለ ነው። የቆምኩበት አለ። ልዩ የሚያደርገኝ እኔ ልዩ የሚያደርገኝ የቆምኩበት እንጂ የነፈሰብኝ ንፋስ። በሚጥል ሁኔታ ውስጥ፣ በሚያፈርስ ሁኔታ ውስጥ መቆም፣ ጠርጎ ይዞ በሚሄድ ሁኔታ ውስጥ መቆም። በአሸዋው ላይ የተሰራው ቤት ንፋሱ ሲነፍስ አወዳደቁ ታላቅ ነው። ጎርፉ ሲጎርፍ አወዳደቁ ታላቅ ነው። የመጣበት መከራ በሶስት አቅጣጫ ነው። የመጣው አንደኛው መከራ ከላይ ነው። ከላይ ወደ ታች ይገፋዋል። ሁለተኛው መከራ የመጣው ከጎን ነው። ከጎን ሊጥለው ይገፋዋል። ሶስተኛው መከራ የመጣው ከታች ነው። ከታች ይገፋዋል። በእነዚህ ሶስት ግፊያዎች ውስጥ፣ በእነዚህ ሶስት መገፋቶች ውስጥ ይሄ በአሸዋ ላይ የተመሰረተው ህይወት ጸንቶ መቆም አይችልም።
ይወድቃል። ይሄኛው በአለቱ ላይ የተመሰረተው ህይወት ግን ምን ይላል? ጸንቶ ይቆማል። ልዩነታቸው ምንድን ነው? የቆሙበት። የቆምንበት አቁሞናል። የቆምንበት ልዩ አድርጎናል። የቆምንበት አቁሞናል። የቆምንበት አኑሮናል። የቆምንበት ስንት ነፋስ አሳልፎናል። የቆምንበት ስንት ወጀብ አሳልፎናል። የቆምንበት ስንት ሞት አሳልፎናል። አሜን አይባልም ወይ? የቆምንበት ስንት ንፋስ አሳልፎናል። የቆምንበት ስንት ህመም አሳልፎናል። የቆምንበት ስንት መቃብር ደፍኖልናል። ስሙኝ አሁን በደንብ። የመጀመሪያው መከራ ከላይ ወደ ታች ይመጣል። አሁን የቆመበት አለው። ከላይ ወደ ታች ሲገፋው የቆመው መቀበሪያው ላይ ስለሆነ ይህ ቤት ይወድቃል። ይህም ቤት ግን የሚመጣው ከላይ የመጣው መከራ ከላይ ወደ ታች ሲገፋው ይሄ ቤት መቀበር አይችልም። ለምንድን ነው ሲባል ይሄ ቤት የቆመው መቀበሪያው ላይ ሳይሆን፣ ይሄ ቤት የቆመው፣ ይሄ ህይወት የቆመው መቀበሪያው ላይ ሳይሆን መቆሚያው ላይ ነው። ይሄ ቤት የቆመው መውደቂያው ላይ ሳይሆን መክበሪያው ላይ ነው። ይሄ ቤት የቆመው መቀበሪያው ላይ ሳይሆን አለቱ ላይ ነው። አንድ ሰው ጮክ ብሎ አለቱ ላይ ነኝ ይበል። አየህ፣ አሁን ንፋስ ይመጣል። ንፋስ ሲመጣና ንፋስ ሲነፍስ አሸዋ በባህሪው የተፈጨ ነው፣ ደቃቅ ነው። እርስ በርሱ የተደጋገፈ፣ እርስ በርሱ የተያያዘ አይደለም። ስለዚህ እንዲህ ይላል፣ ንፋሱ ምን አለ? ነፈሰ ይላል። አሸዋ የሞላበት ከባድ ምድረ በዳ ውስጥ ስትሄድ ኃይለኛ ንፋስ ሲነፍስ አሸዋው በንፋሱ ምን ይላል? ይወሰዳል። ንፋስ ሲነፍስ አሸዋው ይወሰዳል። ንፋሱ ሲነፍስ የሚነፍሰው ንፋስ የቆመበትን ይሄ ህይወት ይሄ ቤት የቆመበትን ይወስደዋል። ንፋሱ ማቹን አስቱ ካኒ ካልዳቪባ ይወስደዋል። ንፋሱ ይወስደዋል። ንፋሱ አሸዋው የማቆም ብቃት የለውም። አሸዋው የማጽናት ብቃት የለውም። አሸዋው ጽኑ አይደለም። አሸዋው ጥንካሬ የለውም። ስለዚህ የሚመጣው ጎርፍ አይተህ ከሆነ ጎርፍ አንድ መኪና አሸዋ አስገልብጠህ ክረምት ላይ አስገልብጥና ተወው እስቲ። ክረምት ሲወጣ ግማሹ አሸዋ ተወስዶ አልቋል። የሚጎርፈው ጎርፍ፣ አቤት የሚጎርፈው ጎርፍ አሸዋውን ይዞት ይሄዳል። ስለዚህ አሸዋው ጎርፉ ሲወስድ፣ ንፋሱ ሲወስድ አሸዋውን የዚህን ህይወት መሰረት፣ ይሄ ህይወት የተመሰረተበትን መሰረት ምን እያለ ነው? እየወሰደ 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 ይጥለዋል። አሁን ይሄ the same ንፋስ፣ አንድ አይነት ንፋስ፣ አንድ አይነት ጎርፍ፣ አንድ አይነት መከራ በዚህ ቤት ላይ ሲጎርፍ ግን ይሄ ቤት አለት ነው። ይኸውላችሁ ይሄን ንፋስ የሚያስገባ part የለውም። ይሄ ንፋስ ያስገባል። የቆምክበት እኮ ንፋስ የሚያስገባ አይደለም። ወጀብ ወደ ውስጡ አይገባም። Maybe አንተ ቤት ወጀብ በመስኮት ሊገባ ይችላል፣ በትዳር ሊገባ ይችላል፣ በጤንነት ሊገባ ይችላል። የቆምክበት ላይ ግን ይሄ ንፋስ መግባት አይችልም። አለቱ ላይ ወጀብ ግን መግባት አይችልም። ወጀቡ አንተን ሊያናውጥ ይችላል፣ አለቱን ግን አያናውጠውም። አለቱን ግን ንፋሱ አያናውጠውም። የቆማችሁበት ያቆማችኋል።
ስሙ ስሙ። አሁን ይሄ አሸዋ ንፋስ ያስገባል። ተመልከቱ፣ ንፋሱ ይሄ ህይወት በአሸዋው ላይ ነው ያለው። አና ትዳሩ ላይ ሲነፍስ፣ ጤንነቱ ላይ ሲነፍስ፣ ህይወቱ ላይ ንፋሱ ለምንድን ነው ሲባል አሸዋው ንፋሱን ያስገባል። ጎርፉም ጎረፈ ይላል። Look፣ ጎርፉም ሲጎርፍ ምን አለው? አሁን ይኸውልህ የዚህ ሰውዬ ህይወት የተመሰረተው በአሸዋው ላይ ስለሆነ ንፋሱ ሲል የዚህ ሰውዬ ህይወት ከአሸዋውና ከንፋሱ ጋር ተቀላቅሎ ይሄዳል። ሰውየው ህይወቱን ያቆመው ንፋሱ ሲነፍስ አሸዋው ንፋስ ስለሚያስገባ፣ የቆመበት መቆሚያው የመጣውን ወጀብ ወደ ውስጡ ስለሚያስገባ፣ የቆመበት መቆሚያው ንፋሱን ወደ ውስጡ ስለሚያስገባ፣ የሚነፍሰው ንፋስ አሸዋውን ይዞት ሲሄድ ህይወቱን፣ ትዳሩን፣ ጤንነቱን ይዞት ይሄዳል። የሚጎርፈው ጎርፍ ሲጎርፍ ህይወቱን ሁሉ አጥቦት ይዞት ይሄዳል። ይሄኛው ህይወት ደግሞ የተመሰረተው በአለቱ ላይ ነው። ንፋስ በዚህ ህይወት ላይ ነፈሰ። ራሱን በክርስቶስ ላይ መሰረተው ላይ ንፋስ ነፈሰ። እፍ እፍ! ይሄ አይወድቅም እንዴ? እፍ እፍ! ጎርፍም በዚህ ህይወት ላይ ጎረፈ። እነግራችኋለሁ ዛሬ የቆማችሁበት አለት አቆሟችኋል። የቆማችሁበት የማይናወጥ ነው። የቆማችሁበት በወጀብ አይወሰድም። የቆማችሁበት በንፋሱ አይወሰድም። የቆማችሁበት አይናወጥም። አንድ ሰው አለቱ ላይ ነኝ ይበል። አይሰማም። አሁን ይኸውላችሁ የሁለቱ ችግር የንፋስ ችግር አይደለም። እዚህም ህይወት ላይ እፍ ይነፍሳል፣ እዚህም ጋር ይነፍሳል፣ እዚህም ላይ ይጎርፋል፣ እዚህም ላይ ይጎርፋል። ሶስቱም challenge ኦች፣ ሶስቱም መከራዎች ገፊዎች ናቸው። አንደኛው ወደ ጎን ከጎን ይገፋዋል ሊጥለው፣ አንደኛው ከላይ ወደ ታች ይገፋዋል፣ አንደኛው ከስር ይገፋዋል። አሁን ልንገራችሁ፣ ይሄ አለቱ የቆመው፣ ይሄ ህይወት የቆመው በአለቱ ላይ ስለሆነ ክብደት ባለው ነገር ላይ ነው የቆመው። የቆመው በአለቱ ላይ ነው። የቆመው በአሸዋው ላይ ነው። አሸዋው ቢመዘን ይሄ ሁሉ አሸዋ ከዚህ አለት ጋር ቢመዘን አይገናኝም። እቺ ትንሿ አለት ከብዙ አሸዋ ይልቅ ይመዝናል። አለት አንድ ወደ ውስጡ ምን አይልም። ሁለተኛ ነገር ደግሞ ክብደት። ስለዚህ ይሄ ህይወት የተመሰረተው በአለቱ ላይ ስለሆነ ክብደት ባለው ነገር ላይ ነው የተመሰረተው። ስለዚህ ንፋስ ሲመጣ የቆመበት አለቱ የአለቱ ክብደት ከንፋሱ ክብደት ይበልጣል። የአለቱ ክብደት ከንፋሱ ክብደት በላይ ነው። የአለቱ ክብደት ከወጀቡ ክብደት በላይ ነው። ማካሹ ታላባራባስ ንፋሱ ይነፍሳል። አሸዋው ላይ የተመሰረተውን፣ በገንዘብ ላይ የተመሰረተውን፣ በዘረኝነት ላይ የተመሰረተውን፣ በዓለምተኝነት ላይ የተመሰረተውን፣ በዝና ላይ የተመሰረተውን ህይወት የሚነፍሰው ንፋስ የሚነፍሰው ወጀብ እየጠረገ ሲወስድ፣ በአለቱ ላይ ያለው ቤት ግን ጸንቶ ቆሟል። አለቱ ላይ ያለው ቤት የቆመው ንፋስ ሳይነፍስ ቀርቶ ሳይሆን ንፋስ መሃል ቤቱ ቆሟል። ንፋስ መሃል ትዳር ቆሟል። ንፋስ መሃል አገልግሎት ቆሟል። ንፋስ መሃል ህይወት ቆሟል። ንፋስ መሃል ቢዝነስ ቆሟል። የቆምክበት የአለት ያቆመሃል። የቆማችሁበት የአለት በንፋስ ውስጥ ያቆማችኋል። የቆማችሁበት የአለት በወጀብ ውስጥ ያቆማችኋል። የቆማችሁበት ያቆማችኋል። አንድ ሰው ጮክ ብሎ የቆምኩበት ያቆመኛል ይበል። ለካ የቆምነው ንፋሱ ሳስቶ አይደለም፣ ጎርፉ ቀንሶ አይደለም። ስንት ዘመን መሰለ ይሙቱ ይበስብሱ ይነቀሉ እየተባለ መርፌ ተተከለብን፣ መርፌ ተተከለብን። ስንት ዘመን መሰለ ድግምት ድግምት እየደገሙ ደጃችን ላይ ደም ያፈሰሱ፣ የደም ቃል ኪዳን በቤታችን ላይ ስንት ዘመን መሰለ የረጩት። እንደነሱ ሐሳብማ፣ እንደ ንፋሱ ሐሳብማ እኛ ልንቆም አልነበረም። እንደ ዝናቡ ሐሳብማ እኛ የምንቆም አልነበርንም። እንደ ፀሐዩ ሐሳብማ እኛ የምንኖር አልነበርንም። ነገር ግን የቆምንበት የሚያቆም ስለሆነ ቆመናል። የቆማችሁበት የሚያቆም ስለሆነ ቆማችኋል። በድግምት መሃል የሚያቆመው፣ በድግምት መሃል የቆማችሁበት የሚያቆም ስለሆነ ቆማችኋል። በህመም መሃል የቆማችሁበት የሚያቆም ስለሆነ ቆማችኋል። በኪሳራ መሃል የቆማችሁበት የሚያቆም ስለሆነ ቆማችኋል። አንድ ሰው ጮክ ብሎ አለቱ ላይ ነኝ ይበል።
ቃላባስ አየህ፣ እናትና አባቴ አንድ ነገር ነገሩኝ። የነገሩኝ ነገር ልክ እኔ ስወለድ የምንኖርበት አካባቢ ድፍን ጠንቋይ ነው። ስወለድ እየመጡ ይሄ ልጅ
በር አንኳኩተው ይሄ ልጅ ሐሙስ ቀን ይሞታል ይሏቸዋል። የ1 ዓመት ህፃን ልጅ ሁኜ አባቴ እንደዚህ አለ። የ1 ዓመት ህፃን ልጅ በነበርክ ሰዓት አንዷ መጣች፣ አንድ ሴት ነች አለ። መጣች አለ። ወደ አምስት ነው ስድስት ልጆች አሏት አለ። መጣችና ይሄ ህፃን ልጅ ዶሮዬን ገሎብኛል አለች አለ። እኔ የ1 ዓመት ህፃን ልጅ በምን አቅም ዶሮ ይገላል? ዶሮዬን ገሏል ምናምን ምናምን ቦታ ሄጄ መርፌ አስተክዬበት ነው አሁን የምመጣው። የሚቀጥለው ከ8 ቀን በኋላ ይሄን ልጅ ትቀብሩታላችሁ ብለው አባቴን አልፈው ሄደች። እኔ ይኸው አለሁ፣ ደህና ነኝ፣ በጣም አለሁ። ስሙ፣ ጠልቼው ወይም ደግሞ ሳልፈልግ ቀርቼ ሳይሆን ጠቅላላ እሱ family ሙሉ በሙሉ አሁን የለም። ልጆቿም አብደው ልጆቿ ሞተዋል። ሴትዮዋም የለችም። ጠቅላላ እንደዚህ የሚሟርት የሚያደርገው ሰው በሙሉ የለም። እኔ ግን አለሁ። በቁመት እየጨመርኩ አለሁ። በመንፈስ እየጨመርኩ አለሁ። በኃይል እየጨመርኩ አለሁ። ደህና ነኝ አለሁ። ደህና ነሽ አለሽ። ደህና ነህ አለህ። ደህና ናችሁ አላችሁ። ደህና ነኝ ቆሜያለሁ። እንደ ንፋሱማ አልቆምም ነበር። እንደ ወጀቡማ አልቆምም ነበር። እንደ ተሟረተብኝ ሟርት፣ እንደ ተነገረብኝ ንግግርማ የምተርፍ አልነበረም። ግን አለሁ፣ ደህና ነኝ። ግን አለሁ፣ ደህና ነኝ። ግን አለሁ፣ ደህና ነኝ። የቆምኩበት የሚያቆም ስለሆነ ቆሜያለሁ። የቆምኩበት ደህና ስለሆነ ደህና ነኝ። የቆምኩበት ሰላም ስለሆነ ሰላም ነኝ። ኃይለኛ ንፋስ ይነፍሳል። ኃይለኛ ዝናብ እየወረደ ነው። መብረቅ አለው ዝናቡ። በጣም ከባድ ንፋስ አለው። ልብ በሉ። እነዚህ ሶስቱም በዚህ ቤት ላይ በእነዚህ ህይወቶች ላይ የመጡት ነገር ገፍተው አፍርሰው የሚጥሉ ናቸው። ጎርፍ ሲጀመር በባህሪው የሚቆም አይደለም፣ የሚሄድ ነው። የጎረፈው ጎርፍ ይሄንን ቤት የሚያቆመው አይደለም፣ ይሄንን ቤት ይዞ ለመሄድ ነው የመጣው። ንፋስ በባህሪው የሚሄድ ነው፣ ሀጅ ነው፣ ጠርጎ ይዞ ይሄዳል። አለቱ ላይ ያለውን ቤት ግን ነፍሶበታል እኮ፣ መስኮቱ በሩ ላይ ሽቡ ጣራው እያደረገ ነፍሶበታል። በአለቱ ላይ ባለውን ቤት፣ በአሸዋውም ባለው ቤት፣ አለቱ ላይ ያለው ግን ጣራው ሳይነቀል ምሰሶው እንዳለ ምኑ እንዳለ ቆሟል። አሸዋው ላይ ያለው ቤት ግን ጣራው እየተነቀለ ምሰሶው እየተናደ በኃይለኛ ንፋስ በኃይለኛ ዝናብ ውስጥ በጣም ስር ያላቸው ስራቸውን ሰደው የቆሙ ዛፎች አይወድቁም። ዝናቡ ሲዘንብ በጫካው ላይ ዛፍ ለይቶ አይደለም የሚዘንበው። ንፋሱ ሲነፍስ በጫካው ላይ ዛፍ ለይቶ አይደለም የሚነፍሰው። ንፋሱ እኩል ነው፣ ዝናቡም እኩል ነው። ግማሹ ዛፍ ግን መንገድ ላይ ሲገነደስ፣ መንገድ ላይ የመጣው ንፋስ ጠርጎ ጥሎ ሲሄድ፣ የመጣው ጎርፍ ያ መብረቅ ሰባብሮት አጋድሞት ሲሄድ፣ ያ ስሩን አጥልቆ የቆመው ዛፍ ግን ሊነቃነቅ ይችላል እንጂ ግን አይወድቅም። ሊወዛወዝ ይችላል እንጂ ግን ስለቆመ አይወድቅም። ያኛው ስሩን አጥልቆ ያልቆመ፣ ሉቃስ 6 ላይ አጥልቆ የቆፈረ ይላል። አጥልቆ ቆፍሮ አለቱ ላይ ቆመ ይላል። ይሄኛው ዛፍ አጥልቆ ስላልቆመ የመጣው ንፋስ እያወዛ እኩል እኮ ነው የተወዛወዝ ነው። መብረቁ ዝናቡ ሿ ይላል። ሿ ሲል ይሄኛው ተሰብሮ ሲወድቅ ይሄኛው ግን ይልና ይመለሳል ወደ ቦታ። ዝናቡ ሲዘንብ እያለ ግን ይቆማል። አምናም ቆሟል፣ ካቻምናም ቆሟል። ዝናቡ ይዘንባል። የዛሬም 5 ዓመት ቆሟል። አሁንም ቆሟል። ነገም ይቆማል። ለዘላለምም ይሄ ህይወት ይቆማል። ብዙ ክርስቲያን የሚሸወደው ዝናቡ ሲዘንብ ጎርፉ ሲጎርፍ ልትነቃነቅ ትችላለህ። እንዲህ ሊያወዛውዝ ይችላል። Shake ሊያደርግ ይችላል። ግን እንዲህ ተናውጠህ ተነቃንቀህ ተሰብረህ ግን በዛው አትቀርም። የቆምክበት የምትሰበርበት ሳይሆን የቆምክበት የምትጸናበት ነው። የቆምክበት የምትሰበርበት ሳይሆን የቆምክበት የምትጸናበት ነው።
ንፋሱ አይደለም ይንፈስ ጉዳያችን አይደለም። ዝናቡ አይደለም ይዝነብ እጥፍ ይዝነብ ጉዳያችን አይደለም። ፀሐዩ ማቃጠል አይደለም፣ እጥፍ ሆኖ ያቃጥል ፀሐዩ እሱ አይደለም ጉዳያችን። የኛ ጉዳይ የኛ ሚስጥር ያለው የመቆማችን ሚስጥር ያለው አለቱ ላይ ነው። የመቆማችን ሚስጥር ያለው አለቱ ላይ ነው። ከአለቱ የተነሳ ይሳካላችኋል። የስኬታችሁ ሚስጥር የቆማችሁበት ነገር ላይ ነው። ከቆማችሁበት ከዚህ አለት የተነሳ ትቆማላችሁ። ከዚህ አለት የተነሳ ይሳካላችኋል። የስኬታችሁ ሚስጥር አለቱ ላይ ነው። የጤንነታችሁ ሚስጥር አለቱ ላይ ነው። የንግዳችሁ፣ የስራችሁ፣ የእውቀታችሁ፣ የአገልግሎታችሁ ሚስጥር ያለው አለቱ ላይ ነው።